የኢየሱስ ክርስቶስን የልደት በዓል ስነ ስርዓት ለመታደም ከተለያዩ የዓለም ሀገራት የውጭ ሀገር ዜጎች ወደ ላሊበላ ይጎርፋሉ። በተቃራኒው በእጅ ያለ ወርቅ የሆነበት የበዓሉ ባለቤት ግን በራሱ በዓል የፈረንጆችን ባህል በመቀበልና በመተግበር ተጠምዷል።
ይሄ የኛ ኮፍያውንም እንትኑም መነጽሩም የጌታችንን ስቅላት ወይንም የጌታችንን ልደት ይገልጻል ብዬ አላስብም። ግን ያው እንደ ባህልም ከዛ ስለመጣና ያው ደስም ስለሚል ነው።
የባህል ወረራውን ባለማወቅ ብቻ ሳይሆን በማወቅም የሚቀበሉ መኖራቸውም ችግሩን አሳሳቢ ያደርገዋል።
ትክክል አለመሆኑን እያወቅን ነው ግን የምናከብረው። ወደፊት እንግዲህ ባህሉ እየተቀየረ ከሄደ ባህሉን ለመቀየር ሙከራ እናደርጋለን።
ለገና ኮፍያ፣ ሰዓት፣ ምንጽር፣ የ Christmas ሌሎችም Christmas ኡ ምናምን ከውጭ እንደመጣ ነው የማውቀው። ከውጭ ተኮርጆ ነው።
በትላልቅ የገበያ አዳራሾች፣ ሆቴሎች እንዲሁም በአልባሳት መሸጫ ሱቆች የሚታየው ሁሉ የወጣቱን በተለይ የታዳጊ ሕጻናትን ስነ ልቦና የሚበርዝ እንደሆነም ይነሳል።
እንደምታዩት እንግዲህ ከኛ ሀገር ባህል ጋር የማይገናኙና ፍጹም የተለየ ትርጉም ያላቸው የውጭ ሀገራት የገና ባህል ቁሳቁሶች በስፋት ጥቅም ላይ የሚውልባት ሀገር ሆናለች ኢትዮጵያ። ይህ መሰል የባህል ወረራ ለመከላከልም ከመምህራን፣ ከወላጆች እንዲሁም ከትምህርት ቤቶችና ከመንግስት ብዙ የሚጠበቅ ቢሆንም በተቃራኒው የዚህ ድርጊት ተሳታፊ ሲሆኑና ዝምታን ሲመርጡ በግልጽ ይስተዋላል።
በማንነቱ የሚኮራ ትውልድ የመቅረጽና መንገድ የማሳየት ኃላፊነት የተሰጣቸው አንዳንድ ትምህርት ቤቶችም የድርጊቱ ተሳታፊ እየሆኑ ነው። በቅኝታችን ጎራ ያልንባቸው የሊሴ ገብረ ማርያምና አንድነት ትምህርት ቤቶች ለፈረንጆች ገናና አዲስ ዓመት በሚል ለ15 ቀናት ትምህርት መዝጋት የሰነበተ ልማድ እንደሆነ አረጋግጠናል። የሆነው ሆኖ የባህል ወረራውን መከላከልም ሆነ ባህልንና እሴትን ለትውልድ ማሳወቅ ጊዜ የማይሰጠው የሁሉም ዜጋ የቤት ስራ ሊሆን ይገባል።
በዚሁ ጉዳይ ላይ በጤና ይስጥልኝ ኢትዮጵያ ተጨማሪ ማብራሪያ የሰጡን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን የቴሌቪዥን ዝግጅት ክፍል ባልደረባ የሆኑት መጋቢ አእላፍ ፋሲል ታደሰ የኢየሱስ ክርስቶስ ልደት በዓል ሃይማኖታዊ መሰረት ቢኖረውም እየተሸረሸረ መምጣቱን ገልጸው በዓሉን ስናከብር ሃይማኖታዊ መሰረቱን በመጠበቅና የተቸገሩ ወገኖችን በመርዳት መሆን አለበት ብለዋል።
ለራስ ባህል፣ ሃይማኖት፣ ሀገር፣ ቤተሰብ፣ ወገን ክብር መስጠት፣ ከዚህ በኋላም ደግሞ ፍላጎትን ማነሳሳት። ፍላጎት እኔ ፍላጎት ካለኝ ምንጊዜም አይምሮ የጸነሰውን ነው አካል የሚገልጠው። ፍላጎቴ ባህሌን ሀገሬን ለማንጸባረቅ ከሆነ አካሌ ያንን ይገልጣል ማለት ነው። ስለዚህም እነዚህ ነገሮች መሰረት አድርገን ለዚህ ሁሉ ግን ዋናው መሰረቱ ቤተሰብ ነው። ልጆቼን በምን አይነት ስነ ስርዓት እያሳደግኩ ነው? የእኛ ወላጆች በምን አይነት መንገድ አሳደጉን? ለምሳሌ ይህ በዓል ሲያከብሩ በምን መልኩ እንዲያከብሩ እያደረግን ነው? በእውነት ከሆነ ከቤተሰብ ጀምሮ ስለ ቤተክርስቲያን ሲነገር ትንሿ ቤተክርስቲያን ቤተሰብ ነች። በቤተሰብ የሚኖረን ትህትና ነው በማህበረሰቡ ላይ የምንገልጸው። ከዚህ አንጻር ለልጆቻችን ሀገራቸውን እንዲያውቁ፣ ስለ ባህላቸው እንዲያውቁ፣ በባህላቸው እንዲኮሩ ምን እየሰራን ነው? ሁለተኛው ትምህርት ቤቶች በምን መልኩ ነው በዓላቱ ሲደርሱ በስነ ጽሁፍ፣ በተለያዩ ሚኒ ሚዲያዎች የመሳሰለው ሀገራዊ ነገሮችን፣ ባህላዊ ነገሮችን የማሳወቅ፣ ከመምህራኑ ጀምሮ ለብሶ የማሳየት፣ ሆኖ የማሳየት። ይህ የሃይማኖት ጉዳይ ብቻ አይደለም፣ የማንነት የሀገር ገጽታ ጉዳይ ነው። በተለያዩ ወንድሞቻችን በእስልምና ተከታዮች የእነሱን በዓል ደስ ብሎን እንኳን አደረሳችሁ ብለን እንደምናከብር ሁሉ በእኛም በዓል እነሱ እንደዚሁ።